Be active. Be active in the spiritual realm. Be active in the spiritual realm. የማታውቁት ነገር በመካከል ይዘንባል እግዚአብሔር። ዳጊ ጋር ጥቂት ነው የምናመልከው። በእግሮቻችን እንቆምና እግዚአብሔር ነው እያልን በቃ ትልቅ ምስጋና፣ ትልቅ አክብሮት እንሰጠዋለን። አታቋርጡ ይላችኋል እግዚአብሔር። Don't stop that. በቃ don't stop that. Don't stop that. መኝታ ሲቆራረጥ አትጠግቡትም። ምግብ ሲቆራረጥ እንደሚገባው አትሄዱበትም። አታቆራርጡት worship ን። በመሃል የሰሊሆምን ውሃ ያናውጥ የነበረ መላእክት አይደለም የሚመጣው፣ መንፈስ ቅዱስ ይመጣል። ታሪክሽን የሚቀይር፣ በሽታሽን የሚነቅል፣ ሃሌሉያ፣ መጽናናት የሚሰጥ የጌታ መንፈስ መካከላችን አለ። Don't stop that. Don't stop that. እናመሰግናለን፣ እናከብርሃለን። እልልታ ያለው እስቲ ምስግኑ ይላል እግዚአብሔር ቃል። ጭብጨባ ያለው፣ ምስጋና ያለው፣ አምልኮ ያለው እናመሰግናለን። አላቆምም ማምለኬን እግዚአብሔር ሆይ።
Uko nami, uko nami, wewe ni mwema. Hallelujah. Holy Spirit, we worship you. እናመልክሃለን ኢየሱስ፣ እናመልክሃለን።
እግዚአብሔር እዚህ አለ። Last Sunday ታስታውሳላችሁ? ባለፈው ከነአንን ጠርተናት እዚህ ጋር እኔ ስለማቅ next day surgery እንዳላት፣ ሁላችሁም ግን እንዳታውቁ ዝም ብዬ ጸለይኩላት። በጉባኤ ግን always ከ church ትልቅ አዋጅ ስለሚወጣ ጸለይኩላት። ከዛ በኋላ አረጉሽ ወይ እንኳን ብዬ አልጠየኳትም። እሑድ ስመጣ church አለች። እሑድ ዕለት ግን መታ "ማሚዬ ትዝ አይልሽም ለነገ surgery ዛሬ ጸለይሽልኝ" አለች። አዎ አስታውሳ በቃ እኮ ጠፋ ቀለጠ። Next day ሲያዩት የለም። He is with us. He is with us. እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ከኔ ጋር
እርግጠኛ ነኝ ከኔ ጋር ነው። እርግጠኛ ነኝ ከኔ ጋር ነው።
በእኔ
ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ።
ሃሌሉያ! ኢየሱስ ጌታ ነው። አንዳንዶቻችሁ ታያላችሁ እንዲኖር አይደለም በሉ ነው ያልኩት። እግዚአብሔር እንዳለ የሚያውቅ፣ በውስጡ እንዳለ የሚያውቅ፣ በቃ በሉ። ጌታ ይባረክ። በእኔ ውስጥ አለ፣
እርግጠኛ ነኝ በእኔ ውስጥ አለ፣ እርግጠኛ ነኝ በእኔ ውስጥ አለ።
ከእኔ ጋር
አለ፣ እርግጠኛ ነኝ ከኔ ጋር አለ፣ እርግጠኛ ነኝ ከኔ ጋር አለ።
እግዚአብሔር ሆይ በዚህ confidence ቆሜ አገለግላለሁ። በእኔ ውስጥ አለ እርግጠኛ ነኝ። ከእኔ ጋር አለ እርግጠኛ ነኝ። በዚህ ጉባኤ አለ እርግጠኛ ነኝ። በታሪካችን ውስጥ አለ እርግጠኛ ነኝ። እግዚአብሔር ሆይ በዚህ እርግጠኛነት ላይ ቆሜ አገለግላለሁ። በዚህ እርግጠኛነት ላይ ቆሜ ቃልህን እናገራለሁ። ቃልህን perform ልታደርግ በስራ ላይ ስላለ እናመሰግናለን።
አሜን።
ቃልም ስጋ ሆነ ስለሚል፣ ሃሌሉያ፣ በእያንዳንዳችን ህይወት ቃል ስጋ ስለሚሆን አመሰግናለሁ። የሚነገር ቃል ብቻ ሳይሆን ህይወታችንን የሚሰራ ስለሆነ አመሰግናለሁ። በልቤ ላይ ባለው ደስታ ልክ፣ በልቤ ላይ ባለው ሙቀት ልክ፣ በልቤ ላይ ባለው በዚህ ቃል መጽናት ልክ ለህዝብ የማስተላልፍበት አቅም ይሁንልኝ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። በእግዚአብሔር ህልውና ፊት እንቀመጣለን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በዚህ አለ። አጠገባችሁ ያለውን ሰው ንገሩት፣ እርግጠኛ ነኝ ጌታ ከኔ ጋር ነው። ጌታ ይመስገን። እግዚአብሔር የተባረከ ይሁን። እግዚአብሔር ከኛ ጋር ስለሆነ በሱ በመንፈሱ ደስ ያሰኘናል። ዛሬ አጭር መልእክት ይዤ መጥቻለሁ። እግዚአብሔር ቢረዳኝ 30 ደቂቃ ሳይሞላ ልጸልይ ነው የምፈልገው። ሰዓት ማሻሻያ በጣም ልናደርግ ወስነናል። Choir ኦች በሰዓታችሁ፣ ጸሎት የምታጸልዩ ሰዎች በሰዓታችሁ ብታደርጉልን፣ by 12:30 ጨርሶ ለመሄድ ነው የኔም የፓስተር ብርሃንም ልብ። ስለዚህ ስንጀምር ጥሩ ካደረግነው ጥሩ ቃል የመስሚያም ጊዜ ይኖረናል። እንደገናም ደግሞ ምንድነው የሚባለው ስሙ በጊዜ ለመልቀቅ እድል ይሆነናል ማለት ነው። ዛሬ ግን በእግዚአብሔር ጸጋ አንድ የእግዚአብሔር ቃል አካፍላችኋለሁ። መዝሙረ ዳዊት ምዕራፍ 24ን ሁላችንም እናውጣና የእግዚአብሔርን ቃል ላንብብ። እግዚአብሔር ይመስገን። ምድርና በእርሷ ያለ ሁሉ፣ ወይም እስክታወጡ ልጠብቃችሁ፣ ችግር የለም። እኔ አውጥቼ ይዤ ነው። እግዚአብሔር ይመስገን። ምድርና በእርሷ ያለ ሁሉ፣ ዓለምና በውስጧ የሚኖሩ ሁሉ የእግዚአብሔር ነው። እርሱ በባህሮች ላይ መስርቷታልና በውኆች ላይ አጽንቷታል። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰ ስፍራ ማን ይቆማል? ንጹሕ እጅና ቅን ልብ ያለው፣ ነፍሱን ለሐሰት ነገር የማያስገዛ፣ በውሸት የማይምል፣ እርሱ በረከትን ከእግዚአብሔር ዘንድ ምሕረትንም ከአዳኝ አምላኩ ይቀበላል። እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው። እናንተ መኳንንቶች ይለዋል የበፊቱ ትርጉም አይደል? እናንተ መኳንንቶች ደጆችን ክፈቱ ይለዋል። እኔ ያዝኩት ትርጉም እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው፣ ብርቱና ኃያል። እግዚአብሔር ነው በውጊያ ኃያል። እናንተ ደጆች ቀና በሉ፣ ወይም እናንተ መኳንንቶች ደጆችን ክፈቱ። እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? የሰራዊት አምላክ እርሱ የክብር ንጉሥ ነው። ሃሌሉያ! ጌታ ይባረክ።
የዛሬ መልእክቴ መኳንንቶች ሆይ ደጆችን ክፈቱ የሚል ነው። አሜን። ደጆቻችሁን ደግሞ የምትከፍቱት የክብር ንጉሥ ይገባ ዘንድ ነው። ጌታ ይመስገን። አሜን እያለን ከሄድን መልካም ይሆንልናል። Because እያጸና ነው እያጸና ነው ማህተም እያደረግንበት እንሄዳለን ማለት ነው። ጌታ ይባረክ። እናንተ መኳንንቶች ይልና በሮችን ክፈቱ። እንደውም እንግሊዝኛው መጽሐፍ ቅዱስ ሚላል ancient doors ይላል። ከዚህ በፊት አርጅቶ የነበሩትን፣ ከዚህ በፊት የነበሩትን ደጆች ክፈቷቸው። የድሮ በሮች ናቸው፣ ይከፈቱ። ከተከፈተ በኋላ ደግሞ የክብር ንጉሥ ይግባበት። ይሄ የክብር ንጉሥ ማን ነው ሲል ደግሞ እሱ የክብር ንጉሥ በሰልፍ ኃያል ነው። እሱ የክብር ንጉሥ እንዲገባ ብድግ በሉ። እሱ የክብር ንጉሥ ሲገባ ደግሞ እግዚአብሔር ብርቱ ነው። እግዚአብሔር በውጊያ ኃያል ነው። እግዚአብሔር የዘላለም በሮች ወይም ደግሞ ይሄኛው ትርጉም ነው የዘላለም በሮች የሚለው፣ የድሮ ትርጉም ግን ancient doors ከድሮ ጀምሮ የነበሩ በሮች ናቸው። አዲስ በር አይደለም የምትከፍቱት። ከዚህ በፊት የከፈቱት ሰዎች ሲከፍቱት የክብር ንጉሥ ገብቶበታል ማለት ነው። ስለዚህ የድሮውን ደጅ የምትከፍቱት መኳንንቶች ናቸው። አሁን ያላችሁት ሰዎች ናቸው የምትከፍቱት። በሩን እናንተ አትሰሩትም። በሩን ግን ከዚህ በፊት የነበሩ ሰዎች ከፍተውበት የሰራዊት ጌታን አስገብተውታል። ስለዚህ ዛሬ መልእክቴ በር ከፈታ ነው። ይግባ የሰራዊት ጌታ ወደ ህይወታችሁ። እግዚአብሔር የሰራዊት ጌታ ወደ ኑሯችሁ ይግባ። ይሄ በሰልፍ ኃያል የሆነ ይግባ።
አሜን።
ሃሌሉያ።
አሜን።
ስለዚህ ምን ይላል? እናንተ መኳንንቶች የእናንተ ኃላፊነት በር መክፈት ነው። በኢየሱስ ስም ለእግዚአብሔር መንፈስ የእናንተ ቤት በሩ ዝግ አይሆንበት። በር ለከፈታችሁለት ነገር ማስገቢያ ነው። ስትከፍቱት ለከፈታችሁለት ላንኳኳው ስትከፍቱት ያንኳኳው ከውጭ ያለው ይገባል። ለምሳሌ ማጉረምረምን ስትጠቀሙ በር መክፈቻ ነው። ግን ሁል ጊዜ በማጉረምረም ደጅ የምታስገቡት ሰይጣንን ነው። Depression፣ ሐዘን፣ ተስፋ መቁረጥ እንደሱ ስታደርጉ ማንም ይገባ ይመስላችኋል? እግዚአብሔር ይገባል? ስላዘንኩ እግዚአብሔር ይገባል? Depressed ስለሆንኩ እግዚአብሔር ይገባል? No። በዛ በር ውስጥ የምንከፍትለት ለሰይጣን ነው። ዛሬ ግን መኳንንቶች ከዚህ በፊት አባቶቻችሁ የነበሩት የከፈቱትን ደጅ ክፈቱት ነው የሚለው። ያው ደጅ አከፋፈት የክብር ንጉሥ ይገባ ዘንድ፣ በሰልፍ ኃያል የሆነው ጌታ ይገባ ዘንድ በኢየሱስ ስም ከዚህ በኋላ ብዙ ጊዜ አንዳንድ ሃይማኖቶች በጣም ይጠቀሙታል። ደጆችሽ አይዘጉም የሚል ጥቅስ። Okay፣ ካላወቃችሁ ተው። ደጃችሁ አይዘጋም።
አሜን።
የክብር ንጉሥ የሚገባበትና የሚወጣበት መሰማሪያም የሚያገኝበት ደጅ ይሆናል። ሃሌሉያ። ሲገባ ማን ነው የሚገባው? እግዚአብሔር ነው። እግዚአብሔር በሰልፍ ኃያል ነው ሲል ምን ማለት እንደሆነ ታውቃላችሁ? መዋጋት የፈለገውን ጦር መሳሪያ አያስፈልገውም። መሬት ሰንጥቆ የለም ሰውዬው። እግዚአብሔር ሲዋጋ ቦምብ አያስፈልገውም። በቅማል ከተማው በጓጉንቸር ባልታሰበ ነገር ነው የሚዋጋው። እግዚአብሔር ሲዋጋ ያዘው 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 ብሎ አባሮ አያደርግም። በበረዶ ጓጓ ከላይ ሲያደርገው ሰውዬው ይሞታል። በበረዶ ክምር መታቸው ነው። እግዚአብሔር ሲዋጋ ምንም ነገር አያስፈልገውም። ሰውየው ልክ ንግግሩን ሲጨርስ ከራስ ፀጉሩ እስከ እግሩ በትል ተበላ ወድቆ ሞተ ይላል። የእግዚአብሔር የውጊያ ስልት የሰው እጅ አያስፈልግም። ስለዚህ የክብር ንጉሥ ሲገባ የእናንተን በሽታ፣ የእናንተን ድህነት፣ የእናንተን መከራ ሲዋጋ የጦር ክተት አያስፈልገውም። እንዳልነበረ አድርጎት አንድ ሌሊት እንዳያይ አድርጎት ያደርገዋል። ግን እናንተ በር ክፈቱ፣ እሱ ይግባ። ሃሌሉያ ሃሌሉያ። በኢየሱስ ክርስቶስ ስም ይህ በር ይከፈትላችሁ። ለምንድን ነው ግን ደጅ መክፈት ያለብኝ ብላችሁ ካላችሁ፣ አንደኛ የተከፈተ በር የበረከት ምልክት። እግዚአብሔር ሲባርካችሁ የሚያደርግላችሁ የተከፈተ በር ነው የሚሰጣችሁ። ኢሳያስ ምዕራፍ 60 ቁጥር 11 ላይ በሮችሽ ምን ጊዜም አይዘጉም፣ ቀንም ሆነ ሌሊት ከቶ አይዘጉም። ይህም ሰዎች የመንግስታትን ብልጥግና ወደ አንቺ እንዲመጣ ነገስታትም በድል ወደ አንቺ እንዲገቡ ነው። ስለዚህ የደጅ መቼም ቢሆን በሮችሽ ምን ጊዜ አይዘጉም። ይሄ እግዚአብሔር ሕዝቡን ሲባርክ የሚናገረው ቃል ነው። ልባርካችሁ።
አሜን።
በሮቻችሁ መቼም መቼም አይዘጉም። ተዘጋብኝ የምትሉት በር አይኖራችሁ። ምክንያቱም እግዚአብሔር የገባው promise ይሄንን ነው። ሲባርካት ያላት በሮችሽ መቼም አይዘጉም። By the way በር የተዘጋበት ሰው በጣም ነው የሚያሳዝነው። በዚህም ያንኳኳል፣ መውጫ የለውም። በዚህም ይጮሃል፣ መውጫ የለውም። ይህንንም ይቧጥጣል፣ አያመልጥም። የሆነ ቦታ መድረስ እንዳለበት ያውቃል፣ ግን መሄድ አይችልም። ሁሉ ድፍን ይሆንበታል። ይህንንም ቢዝነስ ይሞክራል፣ አይሆንም። ቢዝነሱ አልሆነልኝም፣ አገልግሎት ልጀምር ይላል፣ አይሆንለትም። የሆነ ነገር ልጀምር፣ ዘመኑን በሙሉ እንደሞከረ ይኖራል። እግዚአብሔር ግን ደጅ የከፈተለት ሰው፣ እግዚአብሔር ቃል የሚለው በሮችሽ ምን ጊዜ አይዘጉም፣ ቀንም ሆነ ሌሊት አይዘጉም። ይህም ይላል ክፍት የሚሆኑበት ምንቃል የመንግስታት ብልጥግና ወደ አንቺ እንዲመጣ፣ አሜን። ነገስታትም በድል ወደ አንቺ እንዲገቡ ነው። የተከፈተ በር የምሰጥሽ ብልጥግና ወደ አንቺ እንዲመጣ፣ ነገስታቶችሽ በጦርነት እንዳይሸነፉ ነው፣ ድል አድርገው እንዲመጡ ነው። ስለዚህ የተከፈተ በር እግዚአብሔር ሲባርክ የሚሰጠው ነገር ነው። ሁለተኛ reward፣ የተከፈተ በር ለምትኖሩት ኑሮ ክፍያ፣ ለእግዚአብሔር ለምትኖሩት ኑሮ ክፍያ፣ በስውር በእግዚአብሔር ፊት ለምታጠፉት ጊዜ ክፍያ የሆናችሁ ሰዎች አላችሁ። እኔም አላቃችሁ፣ ሰዎች የማያውቋችሁ፣ በእግዚአብሔር ፊት ግን ስውር ኑሮ የምትኖሩ፣ እግዚአብሔር ሲከፍላችሁ የሚከፍላችሁ የተከፈተ በር በመስጠት ላደረጋችሁት መልካምነት የሚመልስበት ነው።
አሜን።
ራእይ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል። ሃሌሉያ። ቃሌን ጠብቀሃልና፣ ሃሌሉያ፣ ቃሌን ጠብቀሃልና በፊትህ የተከፈተን በር ሰጥቼሃለሁ። ደስ ይበላችሁ። እግዚአብሔር ላያደርግ አይናገርም። ከኔ ጋራ ነው፣ እርግጠኛ ነኝ። ከኔ ጋራ ነው፣ እርግጠኛ ነኝ። ከኔ ጋራ ነው፣ በእኔ ውስጥ አለ፣ እርግጠኛ ነኝ። በእኔ ውስጥ አለ፣ እርግጠኛ ነኝ። በእኔ ውስጥ። ስለዚህ በዚህ እርግጠኛነት ሆኜ ነው የምነግራችሁ። እግዚአብሔር አይዋሽ። Reward ነው፣ reward ነው። እግዚአብሔር የሚከፍላችሁ ነው። ራእይ ምዕራፍ 3:8 ላይ የሚከፍትም የሚዘጋም የሌለ፣ እሱ ከከፈተ የሚዘጋ የሌለ፣ እሱ ከዘጋ የሚከፍት የሌለ እንዲህ ይላል ይልና በፊትህ የተከፈተ ደጅ ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ለምን ሲል ቃሌን ጠብቀሃል።
That's a reward, yes.
ስለዚህ የተከፈተ በር reward። የእግዚአብሔርን ቃል እየጠበቃችሁ ያላችሁ ሰዎች reward አላችሁ። ኃይልሽ reward አለ። ምክንያቱም የዘጠነኛ ክፍል ቃል እየጠበቅክ ነው ያለው። ስለዚህ እግዚአብሔር ቃሌን ጠብቀሃልና በፊትህ የተከፈተ ደጅ ሰጥቼሃለሁ። የሆነ ሰው አሜን የሚል ሰው የለም? እኔ የተዘጋ በር አልወድም፣ አልወድም። እኔ የተከፈተ በር ነው። ደጆች ሁሉ ደግሞ አውቀው እንዲከፈቱ። That's a reward። ሐዋርያው ጴጥሮስ እስር ቤት ታሰረ። ከዛ በኋላ በቤተ ክርስቲያን ጥብቅ ጸሎት ይደረግለት ነበር። ሲደረግለት reward የመጣ የተከፈተ በር። መልአኩ መጣና ሰንሰለቱን በጥሶ ከፊቱ እየሄደ በር ይከፍታል። ዘበኛ እያለ የሚከፈት ደጅ ይኖራል። ጠባቂዎቹ ቆመው መጥቶ የተከፈተ በር ደጅ፣ የተከፈተ ደጅ፣ የተከፈተ በር የሚያደርግላችሁ አንድ ቦታ ታስራችሁ እንዳትሞቱ ነው የሚያደርጋችሁ። እዛ ቦታ ላይ እንዳትበሰብሱ ነው የሚያደርጋችሁ። ጌታ ይሄንን ነው የሚለው፣ በፊትህ የተከፈተ ደጅ ሰጥቼ። ሶስተኛ፣ የተከፈተ በር የጌታን ስራ የምትሰሩበት፣ በሩ ሲከፈት የጌታን ስራ የምትሰሩበት ነው። ሐዋርያው ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይላል፣ የተከፈተ በር ተሰጥቶኛል፣ ተቃዋሚዎቼ ግን ብዙ ናቸው። የተከፈተ በር የእግዚአብሔርን ሀሳብ accomplish እንድታደርጉበት የሚሰጣችሁ መንገድ ነው። ታዲያ ከጥንት ዘመን የነበሩ ሰዎች በሩን እንዴት ከፈቱት? የእነሱን መንገድ ካገኘነው በር ይከፈታል። በሕይወታችሁ የተከፈተ በር ይኑራችሁ፣ የማይዘጋ በር ይኑራችሁ። ስለዚህ ህይወት ለምትመልሱት ምላሽ የምታገኙት ነገር ነው። ጌታ የተባረከ ይሁን። አንዳንድ ሰዎች እንዴት ተከፈተላቸው ሲባል በሁለት አይነት መልክ እንድናየው እፈልጋለሁ። ግን conclude አድርጌ መሄድ የምፈልገው እኛ እንዴት እናስከፍት ነው። ግን በር የሚከፈትበት መንገድ አለ። አንዳንድ ጊዜ በር የሚከፈተው እራሱ ኢየሱስ መጥቶ በደጅ ኳ ኳ ኳ ኳ ሲያደርግ፣ በደጅ ቆሞ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱም ጋር ራት እበላለሁ። ስለዚህ አንዳንድ ጊዜ በር የሚከፈተው ራሱ ኢየሱስ መጥቶ አንኳኩቶ። ጌታ ይመስገን። መጽሐፍ ቅዱስ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2 ላይ ውዴ ወዳጄ መጥቶ በሌሊት በሬ አንኳኳ። የተከፈተ በር እንዲኖራችሁ ከፈለጋችሁ አንዳንድ ጊዜ ጌታ ኢየሱስ እናንተ በማትጠብቁት ሰዓት፣ በማይመቻችሁ ሰዓት መጥቶ በር ያንኳኳ ይሆናል። ያንን በር ሲያንኳኳ ግን ደጁን ስትከፍቱለት የተከፈተ በር እንዲኖራችሁ ነው ደጅ የሚያንኳኳ። ምክንያት አትስጡ። አሜን። እግሬን ታጥቤያለሁ አትበሉ። ለተከፈተ ደጅ ነው የሚያንኳኳላችሁ። በኢየሱስ ስም ከዚህ በፊት መጥቶ ሲያንኳኳ አልከፍት ያላችሁት የኢየሱስ ደም ምሕረት ያርገላችሁ። ዛሬ ግን አሁን ኢየሱስ እንደገና ለ second chance ይመጣል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ከእሱ ጋር እገባለሁ፣ ራት በላለሁ። ሃሌሉያ። ስለዚህ ይመጣል። ሃሌሉያ። መኃልየ መኃልይ ዘሰለሞን ላይ በእንግሊዝኛው እንደዚህ ይላል፣ "The melody of the man I love awaken me" ይላል። The melody of the man I love። የሚያንኳኳው እየዘመረ ይሆን? እየዘመረ ይሆን? ለዚህ ነው ሌሊት ሌሊት መዝሙር የሚሰጣችሁ። Melody ው የአፍቃሪያችሁ melody እያንኳኳ ነው። ውሸት አይደለም። I experience ከኔ ጋራ ነው ብዬ ሌሊት እነቃለሁ። ለካ the lover of my life፣ አሜን፣ የእሱ melody ነው፣ የኔ አይደለም። ስጋዬ ተኝቷላ። በዛ ሰዓት ተነስተን ደጅ ብንከፍትለት የክብር ንጉሥ ይገባል። በሮቻችሁ ከዚህ በኋላ አይዘጉም። ያ ማለት እሱን ሲያንኳኳ ክፍት ነው ማለት ነው። 24 ሰዓት available። ሃሌሉያ። እንደዚህ ይላል። ከዛ ደግሞ "I heard his knock at my heart's door as he pleaded with me." ጭራሽ pleaded እያደረገ እየለመነኝ፣ መደምደሚያ፣ እርግቤ፣ የኔ ቆንጆ፣ የኔ እናት፣ የኔ ልጅ፣ የኔ ምርጥ፣ የኔ የክብር ዕቃ እያለ በራችሁን ያንኳኳል። If you open it የክብር ንጉሥ ይገባል።
አሜን።
ከዚህ ቀን ጀምሮ ይሄ experience እድል ፈንታችሁ የሚሆን ሰዎች አሉ። አትዝጉበት፣ ደጅ አትዝጉበት። ኪሳራው ከባድ ነው። ከዛ በኋላ አልከፈትኩለትም አለች። መንገድ ጠባቂዎች አይነ ርግቤን ወሰዱት፣ ደበደቡኝ አለች። ከዛ ጭራሽ መማለድ ነው የጀመረችው። ብዙ ጊዜ ለጌታ revival ደጅ ዘግተንበታል። ከተማውን shake የሚያደርግ ቅባት ማምጣት ሲፈልግ ሌሊት መጥቶ ዝማሬ ሲሰጥ ልተኛበት ነው ውዴ መደምደም please I love you ብለን ዝግት ብለን እንተኛለን። ከዚህ የተነሳ የጌታ ክብር ያልፋል። አንዳንድ ጊዜ ደግሞ እንድንማልድ ሌሊት ይቀሰቅሰናል። የተኛሁት እኮ ገና ገና 1 ሰዓት ነው እንዴ ጌታ ሆይ፣ ነገ ደግሞ ያለኝ ከ3 ሰዓት በኋላ መንቃቴ ነው። ስለዚህ I'm sorry፣ ደጅ ዝግት እናደርግበታለን። Sorry፣ አፍቃሪ ሰዓት አይመርጥም። ይቅርታ ለእሱ ብዬ ይቅርታ ጠይቃለሁ። እሱ እንደተወደደ ካወቀ at any time ደጅ ይከፈትልኛል ብሎ አስቦ ስለሚመጣ በፍቅር አይን ነው የሚያንኳኳው። ስለዚህ ሰዎች የተከፈተ ደጅ እንዴት ነው የሚኖራቸው? መጥቶ ውዳቸው ሲያንኳኳ መልስ ሲሰጡ ነው። ጌታ ይባረክ። ከዛ "Arise my love, open your heart" ይለኛል። Passion ትርጉሙ ነው የማነብላችሁ። "Arise my love, open your heart" ይለኛል። እያንኳኳ ትላለች። ሃሌሉያ። ከዛ "My darling, will you receive me this dark night? My flawless one, will you arise?" አጠያየቁ ራሱ ሲያምር እና እያንዳንዱ Passion ትርጉም Bible የሌለው ክርስቲያን መሆኑን እጠራጠራለሁ። Thank you ስለሳቃችሁ ቀልድ መሆኑ ገብቷችኋል። ጌታ ይመስገን። ስለዚህ my darling፣ ሃሌሉያ፣ will you receive me this darkest night, my flawless one? አጠራር ራሱ ሲችል እንከን የሌለብሽ flawless one፣ በዚህ ጨለማ ትነሺ በር ትከፍችልኝ። ስለዚህ መቼ ነው በር የሚከፈተው? መኳንንት መቼ ነው በር የሚከፈተው? እሱ ቆሞ ሲያንኳኳ። ትንሽዬ ንስሐ ቢኖረን ደስ ይለኛል። በተለይ በፊት በፊት በጣም by the way ብዙ ጊዜ ከአንኳኩቶ በር ከዘጋ ነው እንትን አይደለም፣ በማንኳኳት harass አያደርገንም። ደግሞ ደግሞ በመምጣት አያደርገንም። Okay እንግዲህ እምቢ ካልሽ አለ፣ ተነስቼ ልከፍትለት ስፈልግ የውዴ ጠረንና መዓዛ በር መያዣው ላይ አለ አለች። አሸተትኩት። አሁን በመዓዛው enjoy ማድረግ የለብንም፣ ራሱ መግባት አለበት። ከነጠረኑ በቤታችን መግባት አለበት። ስለዚህ ሲያንኳኳ ልንከፍትለት ይገባል። ያኔ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ሳትቀበሉ አንኳኩቶ ውዴ መደምደሚያ ልግባ ሲል የከፈትክለት ጌታ ነው ህይወትን የሰራው፣ የዘላለም ህይወት የሰጠው። እሱ ጌታ ደግሞ አሁንም ሲያንኳኳ በከፈትንለት ቁጥር amazing የሆነ experience ውስጥ ሊከተን ይፈልጋል። ሁለተኛ እንዴት ነው በር የሚከፈተው? ምን ሲሆን ነው በር የምከፍተው ካላችሁ፣ አንድ ሁለት ሌላኛው ደግሞ የተከፈተ በር ምንም አይነት የእናንተ ትግል የለበትም። አንኳኪም የለም ምንም የለም። ራሱ ከፍቶ ነው የሚሰጠው። Even ሳትጸልዩ ነው የምታገኙት።
ሁለተኛ ደግሞ አለ። ጌታ ይባረክ። ራእይ ምዕራፍ 3 ቁጥር 7 ላይ፣ እግዚአብሔር ይመስገን፣ ለፊላደልፊያ ላለችው ቤተክርስቲያን እንዲህ ብለህ ጻፍ የሚለው ማለት ነው። እውነተኛ የሆነው እንዲህ ይላል፣ የዳዊትን ቁልፍ ያለው እንዲህ ይላል፣ እሱ የሚከፍተውን የሚዘጋ የለም፣ የሚዘጋውንም የሚከፍት የለም። ስለዚህ አንዳንድ ጊዜ ደግሞ ራሱ እግዚአብሔር ስለሆነ የሚከፍተው የእናንተም ጸሎት አለ፣ ወይኔ ክፍት ነው እንዴ ብላችሁ ነው የምታገኙት። እግዚአብሔር እንደሱ surprise ያደርጋችሁ። ተንኳኩቶም ዘጋሁት የማትሉት ራሱ surprise የሚያደርጋችሁ። ግን የሚገርማችሁ እነዚህ surprising በሮች የተቀመጡት ለማንኳኳት ምላሽ ላስለመዱት ነው። You know what I mean? አሜን። መጀመሪያ በር መክፈት የምትለማመዱት ቁልፍ እንደዚህ ይሄ አንዳንድ ጊዜ በተለይ በሰገነት አይነት የተቆለፈ ቋ ከላይ አራት ከታች አምስት እንደሱ አይነት በር ኬንያ ሄዶ ማየት ነው። ጌታ ይባረክ። ኢትዮጵያም የለም አሜሪካንም የለም። ምክንያቱም ሌባ ስለሚፈሩ በትልልቅ ቁልፍ ነው የሚቆልፉት። ጌታ ይባረክ። እንደዚህ ዝግት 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 የተደረገ እንደሱ ከፍተህ ታስገባዋለህ። ግን ከዛ በር በኋላ ይዞ የሚሄደው መንገድ አውቶማቲክ በር ነው። ደጁን አውቆ ተከፈተ። ሞል ስትገቡ ራሱ በብርድ እናንተ ሳትነኩት የሚከፈተው በር አለ አይደል? እሱን አትጸልዩበትም ሁሉ ከእሱ ጋር walk ስታደርጉ የምታዩት በር ነው። ሶስተኛው ግን እንደ ነገስታት የምትከፍቱት ደጅ ነው። እናንተ መኳንንት ደጆችን ክፈቱ። ማንኳኳቱ ባይመጣም፣ የተከፈተ ደጅ እንደ surprise ባይጠብቃችሁ፣ እነዚህን መንገዶች በመሄድ ግን ደጅ የምታስከፍቱት መንገድ አለ። ጌታ ይባረክ። ማወቅ ትፈልጋላችሁ? ጌታ ይባረክ። አንዳንድ ጊዜ እሱ መጥቶ አንኳኩቶ የተከፈተ ደጅ ይኖራችኋል። የእናንተ ምላሽ ሲያንኳኳ መጸለይ ብቻ፣ ሲያንኳኳ ምላሽ መስጠት ብቻ ይሆናል። አንዳንድ ጊዜ ደግሞ እንደ gift ይሰጠናል። ሌላ ጊዜ ግን እኛ ራሳችን የምንከፍትበት መንገድ አለ። እናንተ መኳንንቶች ደጆችን ክፈቱ፣ የክብር ንጉሥ ይግባ። ለመሆኑ የእግዚአብሔር መለኮታዊ ጉብኝት በቤቱ በኃይል የሚጠብቅ ሰው አለ? Okay፣ ተውት እሺ፣ ለእኛ ለሶስታችን ሰብካለሁ። ጌታ ይባረክ። አንዳንድ ጊዜ እናንተ የማትከፍቱት በር አለ። እውነቴን ነው የምላችሁ። እናንተ የማትከፍቱት በር አለ። ጌታ ብቻ ሊከፍተው የሚችለው፣ እንደ ኖህ መርከብ ከውጭ የተዘጋ ጌታ ብቻ ሊያደርገው የሚችለው ነገር አለ። በፊቴ የተከፈተ ደጅ ሰጥቻለሁ የሚለው እሱ ብቻ ሊያደርገው። አንዳንዱን በር ግን የመንግስተ ሰማይ ቁልፍ ሰጥቼሃለሁ ለጴጥሮስ። እኛ ላይ ቁልፍ አለ። ኳኳኳኳ ያለ አንድ በር ላይ ቆመሽ በልሳን ብትጸልይ አይከፈትም። ግን ቁልፍ ካለሽ ትልቅ በር በትንሽ ቁልፍ ይከፈታል። ስለዚህ መኳንንቶች ደጆች ሊከፍቱበት የሚችሉትን አንዳንድ ቁልፍ ልንገራችሁ። በኢየሱስ ስም ጌታ ምን አለኝ መሰለህ?
Powerful.
ይህንን እየተናገርሽ እያለ መንፈሴን አፈሳለሁ። ማለት እነሱ የሚያደርጉበትን ጸጋ እሰጣለሁ አለ። እኔ ልክ ቃሉን ካገኘው በኋላ ጸጋውን ስላገኘሁት እናንተም ታውቁታላችሁ። የመጀመሪያው ነገር ተነሽ ነው የሚለው። Awake, awake። አሜን። Wake up living gates ነው የሚለው። እንደውም እናንተ ሕያው ደጆች ተከፈቱ፣ ወይም ደግሞ የድሮ ትርጉም እናንተ ከጥንት ዘመን የነበራችሁ መኳንንቶች ደጆች ተከፈቱ። Wake up። አሜን። አሪፍ ደጅ መክፈቻ wake up፣ ነቃ ማለት፣ ነቃ በሉ። አሁን ራሱ ነቃ ማለት ያስፈልጋችኋል። አንቺ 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 መንቃት ጸጋ ያስፈልጋችኋል ከማለቴ በፊት ነቃ በሉ። Spiritual awakening ደጅ ይከፍታል። ለእግዚአብሔር ነገር sensitive መሆን ለእግዚአብሔር ጉብኝት ደጅ ይከፍታል። ምንም መንፈሳዊ appetite ሲኖራችሁ የክብር ንጉሥ እንዳይገባ ደጅ እየዘጋችሁ፣ ግን በሚገርማችሁ ሁኔታ spiritual sensitivity ውስጥ ስትገቡ ለዚህ ለክብር ንጉሥ ደጅ እየከፈታችሁ ነው። ስለዚህ የእግዚአብሔር ቃል ሲናገር ምን ይላል? Wake up living gates ይላል። ጌታ ይባረክ። እናንተ living gateways፣ እናንተ ደጆች ተከፈቱ፣ ንቁ፣ ንቁ፣ wake up፣ ንቁ፣ ንቁ፣ ንቁ። Spiritual sensitivity፣ አሜን። አንዳንዱን ሰው የሆነ revival ነገር ውስጥ ነቃ ማለት ውስጥ የምትከቱት ልክ እንደ ድሮ ድሮ የነበረ መኪና አለ አሉ። እኔ እንኳን እንዲህ ሲዞር ነው የተወለድኩት፣ እንዲህ ሳይነካ ማለት ነው። ግን እንዲህም የሚሞቅ ነበር አሉ። አንዳንድ spiritual ላይ እንዲህ በሚሞቅበት ዘመን ላይ ያላል።
ከሁለት ጸሎት፣ ከሁለት ጾም ጸሎት፣ ከዛ ደግሞ ከአራት እጅ መጫን በኋላ ማምለክ መጀመር የሚችል ሰው spiritual sensitivity ው በጣም ታች ይሄድ። Wake up። የክብር ንጉሥ እንዲገባ sensitivity is the main thing። ለእግዚአብሔር ነገር መቀጣጠል the main thing። በኢየሱስ ስም spiritual ምን ልበለው ቅዝቃዜ እግዚአብሔር ያጥፋ።
አሜን። አሜን።
የክብር ንጉሥ ብዙ ቦታ ኢየሱስ ክርስቶስ መንፈሳዊ ድንዛዜ የክብር ንጉሥ እንዲገባ ያደርጋል። መጽሐፍ ቅዱስ ሲናገር ምን ይላል? ኢየሱስ ወደ አንድ ከተማ ገባ ይላል። ከልባቸው ድንዳኔ የተነሳ ምንም ተአምራት ማድረግ እግዚአብሔር አትላንታን ማዳን አያቅተውም። አትላንታ ከተማ ግን የተቀጣጠሉ በመንፈስ የነደዱ ደጅ ከፋች ሰዎች ያስፈልጋል። ማለፍ አለብን። እሺ፣ ከዚህ ደረጃ እንዲህ ጌታ ሆይ ቤቴን ሳትገዛልኝ፣ ጫማዬን ሳትገዛ፣ መኪናዬን ሳትቀይር እያለ ሰው ገና spiritual sensitivity ውስጥ አልገባም። ምንም የማይታየው ክብሩን ሲያይ የሚጠግብ ሰው ግን ካለበት መንፈሳዊ ንቃት ውስጥ አለ። እኔ አሁን ማየት የናፈቀኝ አበሻውን ሰፈር ሲሄድ፣ አበሻውንም ሌላ ሰፈር ሳይ በልሳን እየጸለየ ማራጃ ላቫጋ ከዛ ነገሮች እንዴ ሁሉ መልካ ኢየሱስ ጌታ ነው። ያው ዓለም ቅዝቃዜ ያልገባበት የእግዚአብሔርን ሙቀት ይዞ የሄደ ሰው ደጅ ይከፍታል። ስለዚህ wake up፣ ደጅ ክፈቱለት፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? በሰልፍ ኃያል ነው። በመካከላችን በሽታን ያርደዋል። በመካከላችን አጋንንቶችን ያዋርዳቸዋል። በመካከላችን እብደት ይፈውሳል። በመካከላችን ካንሰር ያቀልጣል። እሱ ውጊያችንን ይወስድልናል። መቼ? እኛ በር ስንከፍት። የድሮ ደጆችን ሂዱና ክፈቱት። Wake up, wake up። ከእንቅልፍ የምንነቃበት ሰዓት አሁን ነው። ከእንቅልፍ የምንነቃበት ሰዓት አሁን ነው። It's the time። ከዛ የክብር ንጉሥ ይግባ። አሜን። በጣም ብዙ ሰዎች መንፈሳዊ ነገር ሲነገራቸው ራሴን ራሴን ብለው እንደወዱ ራሴን ራሴን ብሎ ወደቀ አለች አይደል? ያቺ ሴትዮ ነብዩ ውስጥ አስጠራው ራሱ ሰገድ ራሴን ራሴን ብለው ይወድቃሉ። መንፈሳዊነት ፋርነት የሆነበት የሚመስለው ክርስትናን መደበቅ ክብር የሆነበት ዘመን ላይ ነው የመጣ። ግን የክብር ንጉሥ ይገባ ዘንድ awake፣ ንቁ፣ ከውስጣችን ያለውን እሳት እናቀጣጥል።
ንቁ።
በኢየሱስ ስም የመንቃት ዘመን ነው።
አሜን።
ስለዚህ spiritually sensitive የሆኑ ገና ሙዚቃ ሳይሰማ ማምለክ የሚችሉ ከኔ ጋር ነህ እርግጠኛ ነኝ፣ ከኔ ጋር ነህ እርግጠኛ ነኝ፣ ከኔ ጋር ነህ ማለት የሚችሉ ሰዎች ማለት ነው። አሜን።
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 Spiritual awakening ውስጥ መግባታችን ምልክቱ ልንገራችሁ። አንደኛ የእግዚአብሔር presence ሲመጣ ማልቀስ እንጀምራለን። ሁለተኛ በጣም የ prayer life ይኖራል። ሶስተኛ worship ከባድ አይሆንም። አጠገባችን ያለው ሰው ይሁን አይሁን፣ የምናውቀው church ይሁን አይሁን፣ የምናውቀው ሰው ይኑር አይኑር፣ ሙዚቃ ይስተካከል አይስተካከል፣ መንፈሳዊ መጽሐፍት የማንበብ appetite አለ። ስብከቶች መስማት እንችላለን። ከወሬ ይልቅ ስብከት እንወዳለን።
Thank you.
አሜን። Divine የሆነ love ይገባል። የሚበድሉንን ሁሉ እንወዳለን። ተቀይም ያለው እንዳለም ነገር በዚህ ጋር ስትሄድ እኔ በዚህ ጋር እሄዳለሁ አንድ ነው። Divine love ውስጥ እንገባለን። ያ የመንፈሳዊ ንቃት ምልክት
ምልክት ነው። Thank you.
ሰው በመንፈስ ሲሆን እሱን ነው የሚሆነው። ሁለተኛ አንገታችሁን ቀና አድርጉ ይላል። የክብር ንጉሥ ይገባ ዘንድ lift up your heads። በጣም የሚገርማችሁ boldness ለእግዚአብሔር ደጅ እንደሚከፍት ታውቃላችሁ። ቀና በሉ። አሜን።
አሜን።
ህፃናት ጉባኤ ነው ያለሁት ወይስ በጣም በዘመናት የሸመገሉት መካከል ነው ያለሁት?
ህፃናቶች ነው፣ ገና ልጆች።
ቀና በሉና ቀጥ በሉ። ሃሌሉያ። ቀና። አሜን። ትምክታችሁ እግዚአብሔር ይሁን። ደረታችሁን ነፍታችሁ ተመላለሱ። አንገታችሁን አትድፉ። እናንተ ከማንም በታች አይደላችሁ። ደጅ የምትከፍቱበትም ትልቁ ምክንያት እግዚአብሔር ከኔ ጋር ነው ብላችሁ ቀና ስትሉ፣ ትሁት ሁኑ፣ ግን ቀና በሉ። አሜን። ትህትና የልብ ጉዳይ እንጂ የሰውነት መሰበር ጉዳይ፣ የፍርሃት ጉዳይ አይደለም። ስለዚህ ደጅ ለጌታ መክፈት የሚፈልግ ሰው boldly ይመላለስ። አሜን። ምንም እጃችሁ ውስጥ ኪሳችሁ ውስጥ ምንም ነገር ሳይኖር property ውን ልገዛ ነው ብላችሁ ቀና ብላችሁ ጥሩ ለብሳችሁ walk ማድረግ ቻሉ።
ለክብር ንጉሥ ይገባል።
አሜን። ልክ ምንድን ነው እሱ ያኔ ለክብር ንጉስ ደጅ ይከፍታል።
ቀና በል።
እንደ ኢትዮጵያዊ ነፃ ልንሆንበት ከሚገባው አንዱ መንፈስ መሸማቀቅ የሚባል፣ ኪሳችሁ ካልሞላ ቀና ማትሉ እግዚአብሔር deliver ያርጋችሁ።
አሜን።
የቼክ ሰሞን ብቻ ቀና ነው፣ ባዶ ሆኖ ቀና በሉ። ቀና ማለት ለንጉሱ ደጅ ይከፍታል። የእናንተ provider እግዚአብሔር ነው። ያላችሁበት መስሪያ ቤት አይደለም የሚከፍላችሁ። ያላችሁበት መስሪያ ቤት እናንተ ስላላችሁት እድለኛ ነው።
አሜን።
ቀና በሉ በኢየሱስ ስም።
ሃሌሉያ።
By the way, ስራቸውን ትምክታቸው ላይ ያደረጉ ሰዎች ሳያውቁትም ሰውን attack ያደርጋሉ። ሌላ ሰው flourish ሲያደርግ አይወዱም። አለቃቸው እነሱ ቆመው ሌላ ሰው ሲያደንቅ አይወዱም። እኔ እንዲህ እየለፋሁለት እንዴት እንዲያለ ደግሞ መጨቃጨቅና መነጫነጭ ለሰይጣን ነው ደጅ የሚከፍተው። የክብር ንጉሥ አያስገባም። ግን ቀና ብሎ እንደ ንጉሥ መኖር። ከእኔ ጋር ነው እርግጠኛ ነኝ፣ ከእኔ ጋር ነው እርግጠኛ ነኝ፣ ከእኔ ጋር ነው፣ በእኔ ውስጥ አለ
እርግጠኛ ነኝ፣ በእኔ ውስጥ አለ፣ እርግጠኛ ነኝ፣ በእኔ ውስጥ አለ።
የማይሰራ ቃል አልነግራችሁም፣ የሚሰራ ቃል ነግራችሁ። የማይሰራ ቃል አልነገርኳችሁም። ቀና በሉ፣ ቀና በሉ። አስተማሪዎቻችሁን ስታናግሩ ተማሪዎች ቀና በሉ። አሜን። እንደ ባለስልጣን ልጅ አውሩ። Futurity ው በሚወስደው subject ላይ depend እንዳላደረገ ሰው ኑሩ። እድለኛ ነው ያ ትምህርት ቤት እናንተን ስላስተማረ። እንዴት አድርጌ express እንደማደርገው አላውቅም። መንፈሱ ግን እንዳገኛችሁ እርግጠኛ ነኝ።
አሜን።
I wish ይህንን point ፓስተር ብርሃን ቢናገሩ፣ ምክንያቱም በ56 መልክ ያስረዳዋል። Not me. Sorry ቃል፣ ምክንያቱም የእሱ መንፈስ ያስረዳል። ጌታ ይባረክ። Boldness ኣችሁ በ physical appearance ኣችሁ ይታይ፣ ደግሞም በንግግራችሁ ይታይ። አንድ ቀን ከሳሾቼ ተሰበሰቡና አናገሩኝ። ሰብሰብ ብለው እናነጋግርሻለን። የእግዚአብሔር መንፈስ በልቤ አለ፣ እንደ አንበሳ ቁሚ አለ። እኔ የኔ ሀሳቤ ማለት ነው አይደለም እኮ ሁላችሁ እኮ ምናምን ላሉ። Okay, do you believe that? Yes, okay, thank you, God bless you. Just walk like a lion. እንደ ድመት ሆነህ አንበሳን አታሸንፈው። እንደ በግ ሆነህ አንበሳን አታሸንፈው። የሚመጣብህ ግን የሚዞር ዙሪያህን የሚዞር እንደሚያገሳ አንበሳ ነውና እንደ እውነተኛው አንበሳ ልጅነት ተገለጥበት። ስለዚህ በኢየሱስ ስም ትምክታችሁ እግዚአብሔር ነው። Express it ባለባበሳችሁ። ዛሬ አላምርም?
በጣም።
Queen መስዬ ነው። አሜን። Actually ከኬንያ ዳጌ አምጥታልኝ እግዚአብሔር ይባርካት። ጌታ ይባርክ። እግዚአብሔር ይመስገን። እና የኬንያ ልብስ ነው። አበሽ እንትን ጥቁሮች ውስጥ የሆነ የነገስታት መንፈስ እኮ አለ። ይሄም ዘረኝነት ነው። ንስሐ ገብቻለሁ። ጌታ ይባረክ። ግን ሃሌሉያ ቀና እንበል። አሁን የኛ ቀና የማለት ዘመን please። ሊያስለቀሳችሁ እንኳን ሲፈልግ ወደ ላይ ዋጡት። እኔ ጋራ ነው፣ እርግጠኛ ነኝ ከኔ ጋራ ነው፣ እርግጠኛ ነኝ ከኔ ጋራ ነው። ሸረረሪ አላባራራማሲያ ሬባላጂሌ ቦራባጋሳታ ሌቼኔሞ ካፓራራራራባሲያ ሬሼፓቲኔ ሞንታ ሌቼኔሞ ካፓታ። በእግዚአብሔር ላይ ያላችሁ መደገፍ፣ በእግዚአብሔር ላይ ያላችሁ መታመን፣ በእግዚአብሔር ላይ ያላችሁ boldness environment ኦቹን ሁሉ govern እንዲያደርግ በኢየሱስ ስም እጸልያለሁ። የምትገቡበትን ቢሮ govern እንዲያደርግ እጸልያለሁ። የምትገቡበትን መስሪያ ቤት govern እንዲያደርግ እጸልያለሁ። ልዩ መንፈስ አለ ተብሎ እስከሚነገር ድረስ መኳንንቶች ይላል፣ lift up your heads ይላል። አንገታችሁን ቀና አርጉ ይላል። ቀና አርጉ። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ይሄው ይሄንን ቃሌን ያዙት። Always እግዚአብሔር በእርጅናዬ እንኳን እየለመለምኩ እንዳፈራ ያደርጋል።
አሜን።
በውሃ ዳር እስከተተከልኩ ድረስ፣ spiritual መነቃቃቴን እስከጠበቅኩት ድረስ እግዚአብሔር ከኔ ጋር።
አሜን።
ስለዚህ ቀና በሉ። አሜን። በጣም ሲያምርባችሁ እንትን ቀና፣ ሳያምርባችሁ ኩስምና በቢጃማ ቀና።
አዎ፣ አዎ። Always. አሜን። ክብር ለእግዚአብሔር። አሜን።
ባልበላም ሆድ ቀና።
አሜን።
አሜን። መኪና ተበላሽቶባችሁ
አዎ፣ ጥግ ጥግ እየሄድክ
ቀና ብሎ "Would you help me?" አሜን። በሁሉ ነገር ውጊያ ነው፣ spiritual ውጊያ ነው። እኔ ስለ ትዕቢት እያስተማርኳችሁ አይደለም። መንፈሳዊ ዓለም ግን boldness ኣችሁን sense የሚያደርጋል። ለዛ የሚገዛ መንፈስ አለ። በኢየሱስም የፍርሃት መንፈስ ይሰበርላችሁ፣ የይሉኝታ መንፈስ ይሰበርላችሁ። ቀና ቀና። አሜን። Lift up your heads. Lift up your heads. Lift up your heads. እናንተ መኳንንቶች ደጆችን ክፈቱ። እንዴት? ቀና አድርጉ።
ቀና በል። አዎ።
እግዚአብሔር አለልኝ።
ቲራባ። Yes.
ይህንን በማድረግ ለጌታ ደጅ ትከፍቱለታላችሁ። ሌላው ሶስተኛው፣ ጌታ ይባረክ። ከዛ አንድ ነው የቀረኝ፣ እንጨርሳለን። ጌታ ይባረክ። ሶስተኛው እናንተ መኳንንቶች ይልና Passion ትርጉሙ ላይ "Welcome the King of Glory" ይላል። የክብር ንጉስን ደጅ ክፈቱለት፣ ወይም ደግሞ ይሄኛው ጥሩ ነው። "Welcome the King of Glory"፣ የክብርን ንጉስ ግባ በሉት፣ ግባ በሉት። የተከፈተ ደጅ ይኖራል።
አሜን።
ይሄ ክብር ንጉስ ወደ ህይወታችን ይግባ። ሲንጎዳጎድ ትሰሙት፣ ድንቅ ሰርቶ ታዩት፣ ባዶነት ሲሞላ ታዩት፣ የማያልቅ ነገር በቤታችሁ አድርጎ ታደርጉት። ከእኔ ጋር አለ፣ እርግጠኛ ነኝ፣ ከእኔ ጋር አለ፣ እርግጠኛ ነኝ፣ ከእኔ ጋር አለ። ሻባላ ባራዳባስ ሌዴዴዴዴዴ ቦራ ባካሽ ሬፓቱሳ ፓታ ቻላቫ ሬካፓታሲያ። Always welcome በሉት። Welcome በሉት። ጌታ ሆይ፣ at any time you are welcome በሉት። ጌታ ይባረክ። ሃሌሉያ። እንዴት welcome ልበለው? Welcome ብቻ ልበለው? No. Welcome በሉት፣ ግን የቅድስና የተሞላ ህይወት ምሩ። አሜን። Be holy. ቅድስና ይስበዋል። ልክ ቆሻሻ ዝንብን welcome ማለት አያስፈልግም።
ራሱ
ቆሸሽ ያለ ያልታጠበ ምናምን ካለ ዝንብ በር ክፈትለት፣ ዥር ብሎ ልክ እንደዚሁ ቅድስና እግዚአብሔርን ይስበዋል። በሀሳባችሁ ቅዱስ፣ በንግግራችሁ ቅዱስ።
Thank you.
አሜን። Be holy. መጽሐፍ ቅዱስ ምን ይላል? ጌታ ይባረክ። እስራኤላውያኖችን ሲል ተቀደሱ አይደል? ነገ እግዚአብሔር በመካከላችሁ attract የሚያደርገው holiness። ሀሳባችሁ ቅዱስ ይሁን።
አሜን፣ አሜን።
ንግግራችሁ ቅዱስ።
አሜን።
አሜን። ክፉ ሲያስባችሁ ተይ አልኳት ነፍሴ ተይ እንጂ በጌታ በኢየሱስ ከየት እንደመጣህ አውቃለሁ። ሂድ፣ እግዚአብሔር ይገስጽ፣ እኔ ንጹህ ነኝ። ሰድበህ ሙት የሚል ሀሳብ ሲመጣ በኢየሱስ ስም አላደርግም፣ እባርካለሁ። እስከ መጨረሻው ካፌ እናገራለሁ። ያ የክብርን ንጉሥ welcome እንድትሉ ያደርጋል። አሜን አሜን። አካባቢያችሁን ንጹህ አድርጉ።
Thank you.
አሜን። ሁሌ በሩ ክፍት ሆኖ እየገባ እየወጣ ስለሄደ በ spirit of familiarity attack አትደረጉ። በጣም በተለይ አገልጋይ የሚሸወደው እሱ ነው። እጅ ሲጭን የሆነ ሰው ሲፈወስለት፣ ሲያመልክ ታምር ሲሆንለት ጌታ ሁሌ ከኔ ጋር ነው ብሎ ያስብና በ spiritual familiarity attack ይሆናል። ከዛ ለእግዚአብሔር መቀደስ ምን ያደርግልኛል? እንዲህ ቢሆን አይ ምንም አይለኝም፣ እቺ እንኳን ውሸትን ቀላቅዬ ብናገራት በኋላ እግዚአብሔር ይቅር ይለኛል። No, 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 no። እየገፋ ነው፣ እየገፋ ነው፣ እየገፋ ነው የምንመጣው። እውነተኛነት እግዚአብሔርን attract ያደርጋል። ስለዚህ በኢየሱስ ስም በዚህ መንፈስ እንመላለስ። በአራተኛ ደረጃ አመስግኑ፣ አመስግኑ። አሜን። በሁሉ እግዚአብሔርን አመስግኑ። ሰኞ ዕለት በምን አመሰገንኩ መሰላችሁ? ተራ የሚመስል ነገር ልንገራችሁ ብዬ ነው። ጌታ ይባረክ።
ከ4 ወር በኋላ ከባሌ ጋር እቤት አብረን ዋለን። Do you believe? 2 ወር ሄዶ ከዛ በኋላ ሲመጣ busy ነበር። ሰኞ ዕለት ግን እግዚአብሔር ረዳኝና ከባሌ ጋር ቀን ሙሉ አብረን አሳለፍን። እግዚአብሔር ወይ አልኩት። ከዛ በፊት by the way maybe ከ6 ወርም በኋላ ሊሆን ይችላል። ምክንያቱም ከመሄዱ 2 ወር በፊት ደግሞ ለኢትዮጵያ mission trip ይዘጋጅ ነበር። ስለዚህ ከተገናኘን 2 ሰዓት 3 ሰዓት ጉዳያችን እናወራለን። እንደዚህ the whole day አብረን ዋልን። ከዛ ጌታ ሆይ አመሰግናለሁ። ከዛ ምን ሆነ? ምግብ ለመብላት መውጣት ኖረብን፣ ምክንያቱም ምግብ አልነበረንም። ከዛ በኋላ ግን no, I should find something ቤት ውስጥ እዚሁ እንድንቀመጥ የሚያደርገንን እና I'm enjoying this። ስለዚህ እኔ አሁን የሆነ ሰው እንትን waitress ም disturb እንዲያደርገኝ አልፈልግም። I want enjoy my husband, sorry። ጌታ ይባረክ። ስለዚህ መውጣት ግን ጌታን አመሰገንኩ። ፍሪጅ ስከፍተው ምግብ አለ። ሮጬ የመጣው ብርሽ እኛ ቤት ምግብ አይጠፋም አለን እኮ። ከዛ ሶስት ነው አራት አይነት ኖሮን በላን። በእሱ አመሰገንኩ። እውር አልበራም በዛ ቀን፣ ሽባ አልተተረተረም፣ ግን የማመሰግንበት አላጣሁም። የሚቆጥር ልብ፣ የምናመሰግንበትን ነገር የምንቆጥርበት፣ ትንሹን ነገር እንደ ትልቅ እንደ testimony እያደረግነው ማመስገን።
አሜን።
አሁን ምን ይደንቃል? ፍሪጅ ውስጥ የተቀመጠ ይገኛል ብሎ ማለፍ ይቻላል። ግን ደግሞ የምስጋና ርዕስ ማድረግ
ይቻላል።
ስናመሰግን ደግሞ we attract him። ምክንያቱም እግዚአብሔር በሕዝቡ ምስጋና ውስጥ ያድራል። እግዚአብሔር በቤታችሁ ይደር።
አሜን።
የተከፈተ ደጅ ይሁን።
አሜን።
ንጉሱ ይግባ።
አሜን።
አመስግኑት፣ በሁሉ አመስግኑት፣ በሁሉ ክብርን ስጡት፣ በሁሉ ላደረገላችሁ ነገር እግዚአብሔርን አመስግኑት። 100 ቁጥር 4 ላይ እንደዚህ ይላል። እግዚአብሔር ይመስገን። በምስጋና ወደ ደጆቹ በውዳሴም ወደ አደባባዮች ግቡ፣ አመስግኑት ስሙንም። ምስጋና access door ነው። እሺ፣ ጌታ ይባረክ፣ ጌታ ይመስገን። እንግሊዝኛው Passion ትርጉሙ እንደዚህ ይላል። Sorry Passion Passion በማለቴ፣ ግን "You can pass through his open gates with the password of praise" ይላል። Password ኡ praise ነው። ወደ ተከፈቱት ደጆች የምትገቡበት እያመሰገናችሁ። የምስጋና መንፈስ ይውደቅባችሁ። "Come right into his presence with thanksgiving" ይላል። ከዛ በኋላ አሜን። ከዛ የምስጋናውን መስዋዕት ይዛችሁለት ኑ። የመጨረሻውን ነጥብ ተናግሬ እጨርሳለሁ። እናንተ ደጆች ቀና በሉን ተናገርኩ አይደል? ጌታ ይባረክ። አሜን። ንቁንም ተናገርኩ። አሜን። Welcome ም አልኩኝ። ጌታ ይመስገን። በመጨረሻው rejoice፣ ደስ ይበላችሁ፣ የክብር ንጉሥ ይገባ። ጌታ ያለኝ ይሄንን ነው። በህዝቤ ላይ rejoice የማድረግ መንፈስ አፈሳለሁ። By the way አበሻ በቀላሉ መደሰት የሚቸግረው ህዝብ ነው። በቀላሉ ግን ማልቀስ ይችላል። Normal culture ኣችን እንደሱ ነው። ትንሽ ነገር አያስደስተንም። ትልቅ ነገር መሆን አለበት ለመደሰት። ግን እስቲ ዝም ብለን rejoice የማድረግ ዝም ብሎ በቃ ዝም ብሎ የመደሰት culture እስቲ እንፍጠር። እስቲ አሁን ከአሁኑ ጀምሮ ዝም ብሎ መደሰት። አሜን አሜን። ሃሌሉያ ሃሌሉያ። ዝም ብሎ መደሰት። ሰይጣን ይፈር በኢየሱስ። Rejoice የማድረግ መንፈስ፣ rejoice የማድረግ መንፈስ። ሃሌሉያ። ሬሳቶ ሸካላቫሪያናማስ። መንፈሴን በመድኃኒቴና በአምላኬ ሐሴት አደረገች። መንፈሴን በመድኃኒቴና በአምላኬ ሐሴት። Rejoice ማድረግ ደጅ መክፈቻ፣ ዝም ብሎ መደሰት። አሜን።
አሜን።
አንድ ጥያቄ ልጠይቃችሁ። ስጦታ ሰጥታችሁት ምን thank you ብሎ የሚሄድ ሰው ነው የሚያስደስታችሁ ወይስ ትንሽ ነገር ሰጥታችሁ ፈንደቅደቅ የሚል ሰው? እግዚአብሔር የባህሪው ተካፋይ ያደረገን ይላል። ስለዚህ እግዚአብሔርም የሚያጉረመርም ደግሞ ዛሬም ስትመጡ እንዴ ሰውየው አሉ ሚስቱ ዛሬ እንትና ሰደበችኝ ብላ ታለቅሳለች። ነገ አንተ ራስህ ግድ ብላ ታለቅሳለች። ከነገ ወዲያ ለቅሶ ቤት ነው እንደሚደርሰው ሰውየው እንዴት መኖር ይችላል? ሁሌ በሚያለቅስ ሚስት መካከል መኖር ከባድ ነው። እግዚአብሔር ይጠብቃችሁ። ምሳሌ ላይ ሲጽፍ ራሱ ምን ይላል? ጌታ ይባረክ። በማዘን ላይ መቀመጥ ይሻላል ይላል እና በጣም አስቸጋሪ ነገር። ሁሌ ግን የምትደሰትስ ፈንጠዝያ ብትሆንስ?
በጣም ደስ ይላል።
የደስታ መንፈስ፣ የደስታ መንፈስ። It's a gift. It's a fruit of the Holy Spirit. Rejoice. Just rejoice.
Rejoice, yes.
ኢየሱስ እኮ ሊሞት እየሄደ እየዘመረ ነው የሄደው። እየዘመሩ ወደ ጌቴሴማኒ ሄዱ ይላል እግዚአብሔር ቃል።
ለምደን።
በኢየሱስ ስም እግዚአብሔር ነፃ ያውጣ። አሁን rejoice ማድረግ ማለት እንትኑ ሲያምር በእውነት ወይ ወይ በግስ ብለሽ ተደሰች። ይሄ ቆፍጠን ኮስተር የማለት ነገር ይልቀቅ። ዝም ብሎ የመደሰት መንፈስ ያገኝ።
አሜን።
በስጋ ጀምረን በመንፈስ እንጨርሰዋለን፣ ችግር የለም። ግን at least rejoice ማድረግ አቅማችን ይሆንልን። ቆመን እንጸልያለን። እግዚአብሔር ይመስገን። ጌታ ይባረክ። መልኬ፣ ሄለን፣ ጽግሽን አላየኋትም አይደል? መልኬ፣ ሄለን፣ እንደገና ደግሞ እሙ፣ ሲያልቅ ፕሮግራም እንገናኛለን። Eagles class ላይ ያሰብኩት ነገር አለ። ስለዚህ እንነጋገራለን። ከመሄዳችሁ just 3 minutes ነው የምጠብቃችሁ። ከመድረክ ልወርድ ስለሆነ ሳልነግራችሁ እንዳልወርድ ብዬ። ፓስተር።
Thank you, thank you. Powerful, powerful, powerful. ክብር ለእግዚአብሔር ይሁን። ፓስተር ሜርሲ ኮንፈረንስ ስብከት ነው የሰጠችን በአንድ ቀን። አሜን። ማለት ኮንፈረንስ ብዬ ስል ረጅም ጊዜ ልታገለግልበት፣ እንዲያውም ምን ነበር የሚባለው፣ ከፊታችን ያለ ኮንፈረንስ አለን አይደል? Thanksgiving ላይ በ30 ነው፣ በ29፣ በ30 እና December 1 ላይ የእግዚአብሔር ሰው ፓስተር ሀብቴ እዚህ ይመጣል። አሜን አሜን። እና ለዛ ጊዜ ራሱ ሶስት ተከታታይ ትምህርት አድርገሽ ብታስተምሪ በጣም powerful ነበር። እግዚአብሔር የተባረከ። በተለይ መጨረሻ ላይ የመጣው rejoice አድርጉ የሚለው እኛ አንዳንዴ ኮስተር ብለን ፎቶ ተነስተን የተቀመጥን ነው የሚመስለው። ማለት ፎቶ ኮስተር ብለህ ከተነሳ አንዴ አይስቅም አይደለ? ግድግዳ ላይ ሆኖ አብዛኞቻችን አሁን በቃ በፎቶ የምንኖር ነው የምንመስለው። ፎቶ ላይ በቃ ምንም እንዲማይል እንዲማይል ማለት ነው። እና ለምዶብናል። እውነቴን ነው የምላችሁ፣ ለምዶብናል። በቃ ከፎቶነት እግዚአብሔር ያውጣችሁና ህያው ያድርጋችሁ። ክብር ለእግዚአብሔር። ህያው ለመታወቅ የተነሳ ነው የምንመስለው። Serious ሆነን ማለት ነው። That's not God የተሰጠን ነገር አለ። እና ይሄ ደግሞ ምንድነው፣ ሰዎች በሚናገሩት ነገር value system ተፈጥሮብናል። እንትኖች፣ እነዚህ ንግግሮች value system ነው የሚፈጥሩት፣ አኗኗር ማለት ነው። ኮስተር ሲል ወንድ ልጅ ጥሩ፣ ቆፍጠን በል እንጂ እንትናችን ነው ማለት የተነሳሳ ነው። ለዚህ ነው። እና እየተናገርሽ እያለ፣ ልክ አንቺ እያወራሽ እያለ ምንድነው ነው የመጣብኝ፣ እነዚህ ጥቁሮቹ ነጮቹም ጭምር ምናምን የሽልማት ውድድር ቲቪ ላይ ሲያደርጉ አይታችኋል። እንትን ደረሰ፣ 10 ብር አገኘ። እንዲህ ነው እንደዚህ በጣም እስቲ ተገርሞ የማያውቅ የማይዋሽ ሰው በእውነት ነው እንዴት እንደሚደሰቱ። ኦፕራ ዊንፍሬ ነው ምናምን፣ ኦፕራ ዊንፍሬ ነች ማነች? ኦፕራ ምናምን ላይ ሲገቡ ኦፕራን አየሁ፣ ማይክል ጃክሰንን አየሁ ምናምን ቀበጥ ሲሉ real አላቸው ወይ ውስጡ ስል እኛ ጋር ግን ምን ሆነዋል? እንደ ትርፍ አንጀት እንደተቆረጠ ተቆርጦ ወጥቷል መሰለኝ። መደሰት አንችልም። We are so serious። ግን ማዘን በጣም ጎበዝ ነን። ካያችሁ ማንም ሳይነግረን ቀብር ስንሄድ እጅ ወደኋላ አድርገን በቃ ሁላ እና ደግሞ እንደሱ ካላደረገ ራሱ ትታዘበዋለህ። ካሁን በኋላ ትዝብት የሚሆነው ያልተደሰተ ሰው ላይ ነው። አሜን። የምንታዘበው የማይደሰት ሰው ላይ ነው። የማይደሰት ሰው አያስፈልግም። ታውቃላችሁ አይደለ? ይሄ እንቅልፍ ይጋባል። ልክ ነኝ? አጠገብ የሆነ ሰው እንቅልፍ ሲያንቀላፋ አንተም ከየት እንደሚመጣ አላውቅም። ደስታም ይጋባል። ስለዚህ የሚጋባ ደስታ እግዚአብሔር ይስጣችሁ። ሙሉ እየሰበክሽ ስለ ጨቅጫቃ ሴት ምናምን እና ደስታ ያላት ሴት ይባል አዎ አለ። እኔ ደግሞ ልቤ ላይ በረከት አለ። እንዲህ ፍንድቅድቅ ያለች ፈንድሻ የሆነ አሻሮ ያልሆነች ሚስት ይስጥህ። ክብር ለእግዚአብሔር። ምክንያቱም ውጭ ላይ መስሪያ ቤት ያስቸግራችኋል፣ ኑሮ ያስቸግራል። አንዳንድ ነገር የሆነ ነገሩን እቤት ስትመጡ at least ፍልቅልቅ ያለ ሰው ስታገኙ ደስ ይላል። ስለዚህ ሙሌ አሚን ብሏል። አሚን ያላችሁ ያልተቀየረችም ካለ እግዚአብሔር ይቀይራት። ክብር ለእግዚአብሔር ይሁን። በቤታችን የደስታ ዘመን ይሁንልና ሜርሲ real በቃ ከፎቶግራፍ life አውጥተሽናል። ስለዚህ check me ካሁን በኋላ ከዚህ በላይ እውነቴን ነው። ከየት እንደጠፋብኝ አላውቅም። እኔ በ exercise ስላላደረግኩት መሰለኝ የጠፋው። ድሮ dimple ነበረኝ። እውነቴን ነው የምላችሁ። ጆና ፕሬዝ ነው፣ አፒና ፕሬዝ ላይ ፈልጉት። እኔም እናቴም አለን እሷን ጠፋ።
ብዙ ባለ በኮስታርነት ወደ ግንባሬ ተቀየረ። ግንባሬ ላይ መጣ መሰለኝ። የት እንደሄደ አጥቼዋለሁ። አሁን ሰሞኑ ግን እንደው እንደ ህንድም ቢሆን እንደዚህ አድርጌ እመጣታለሁ እንጂ በእውነት የደስታ ዘመን ይሁንልን። እስቲ አጨብጭባችሁ ክብር፣ የደስታ ዘመን በእውነት rejoice አድርጉ ተባለ። ኪሳችሁ ባዶ ሆኖ rejoice፣ ሆዳችሁ ባዶ ሆኖ rejoice። Rejoice ለማድረግ ግዴታ መዘነጥ የለባችሁም አለች። በቢጃማም rejoice። ክብር ለእግዚአብሔር። እውነት ለሰርጉ ቀን እኮ የማይደሰት ነው። ሚዜዎች ትልቁ ስራቸው ማዘነጥ ሳይሆን እሱ ማሳቅ ነው። ካልነኩት የማይስቅ serious በቃ። እሱን ግንባር ስንልክ፣ ውትድርና ስንልክ፣ እግዚአብሔር ደግሞ ግንባሮችን ሁሉ አስወግዷል። አሁን በዚህም ግንባር የለም፣ በዛም ግንባር የለም። አሁን ምን ሆኗል? ጉንጩ። ወደ ጦር ግንባር ስትሄድ ነው እሱን ኮስተር የምትለው። ከአሁን በኋላ የሳቅ ዘመን፣ የደስታ ዘመን።
አሜን። አሜን።
ኧረ አሜን በሉ።
አሜን።
እውነቴን ነው የምላችሁ፣ ልባርካችሁ፣ እሺ በሉ። የሚሸጥ ደስታ ይስጣችሁ እግዚአብሔር። የገባችሁበት ቤት ላይ የደስታ መንፈስ ይሁንላችሁ። ከአበሽነት የተካፈልነው ትልቅ ነገር boldness አለን። ሰው አንፈራም፣ በተለይ ፈረንጅ አንፈራም። ጌታ ይባርክ። አሜን አትሉ?
አሜን።
ፈረንጅ ብዙ አናከብርም። ኬንያኖቹ ያከብራሉ። እነ ዳጊ ፈረንጅ ሙዙንጉ ነው የምትሉት። ሙዙንጉ በጣም ነው የሚያከብሩት። ከሙዙንጉ ጋር መሆን አይፈልጉም። ምክንያቱም ባርነት እኛ ደግሞ ባርነት አያውቅም። አሁን ዛሬ ስገባ እዚህ ዝንጥ ብያለሁ። ክብር ለእግዚአብሔር ይሁን። አንድ ፈረንጅ ረጅም ነው፣ ከኔ ይበልጣል። Hi አልኩት፣ ደነገጠ። ምክንያቱም እዚህ ውስጥ ነው ያለው። እዚህ ጥቁሮቹ ምናምን አንድም ሰው hi ብሎት አያውቅም መሰለኝ። እኔ ደግሞ እሱና እኔ ከእኔ እንደውም እበልጠዋለሁ እያልኩ ነው ማስበው። እና hi ከሄድኩ በኋላ hi hi፣ ውስጥ ያለው ደስታ፣ ፍቅር፣ አሜን፣ boldness መውጣት መቻል አለበት። እግዚአብሔር ከተሸሸግንበት ቦታ ቀንድ አውጣ እንደሚወጣ እግዚአብሔር ያውጣን። አሜን። ስለዚህ ይህንን ነገር እግዚአብሔር አድርጎልናል። የተቀበለ አሜን ይበል።
አሜን።
እግዚአብሔር ያለን ምንድነው? Awakeness፣ spiritual awakeness፣ አሜን የሚል መንፈስ፣
አሜን። አሜን።
እልል የሚል መንፈስ እግዚአብሔር ያድርግልን። ከዛ በኋላ እግዚአብሔር ሴት ምን አለችን? Lift up your head አለችን። Boldness ን ስትነግረን ማለት ነው። Welcome የሚል ደግሞ የቅድስና፣ እግዚአብሔርን የሚፈራ፣ በጣም ነው የተባረኩት። የ idea ና የንግግር ንጽህና እግዚአብሔርን welcome ያደርገዋል ያለን ማናችንም እዚህ ውስጥ ያለን perfect ኦች ስላልሆንን ንጹህ ያልሆነ life style እግዚአብሔር ከኛ ላይ ይስበር።
አሜን።
አንዳንድ ጊዜ ምን ብለን እናስባለን? Real እኔ ቅዱስ መሆን ትችላለህ። ዛሬ ስብከቱን ሰምተሃል፣ እግዚአብሔር የቅድስና መንፈስ ያደርግልሃል። አንዳንዶቻችን ደግሞ ምንም ርኩሰት የለብንም፣ ምንም የማደርገው ነገር ስህተት የለብንም ብለን ራሳችን እንደ ጻድቅ ነው የምንቆጥረው። እግዚአብሔር አይኑን በእናንተ ላይ ሲያደርግን ነውራችሁን፣ ክፋታችሁን ታዩታላችሁ። አንድ ሰባኪ ነው አሉ፣ እየሰበከ እያለ ሚስቱ ሰው ላይ ክፉ ማድረግ አስበሽ ታውቂያለሽ ይላል። እሷ ደግሞ ስሟ ሆሊ ነው፣ real ስሟ ሆሊ ቅዱስ ነው ስሟ። እና ሆሊዋ ሲጠይቃት no አለች። ምንም አስበሽ አታውቂም ማለት አንዳንድ ሰው ሲያስቸግረኝና ውስጤ ሲያናድደው በትራክተር ይጅበት ይጅበት የሚለው ሀሳብ ማለት ነው። አዎ፣ already ሆሊ ለካ ምን ታስባለች? ሰው ሲያናድዳት በትራክተር ሰው ላይ መሄድ ታስባለች። አሁን ምንም ክፉ አላስብም የምትሉ ሰዎች ራሱ ክፋት አለ። እግዚአብሔር እነዛን ሁሉ ሀሳቦች ከኛ ላይ ሊያስወግዳቸው ይችላል።
አሜን።
Act ኦቻችንን ሁሉ ሊፈውስ ይችላል። ክብር ለእግዚአብሔር ይሁን። አሜን። ሌላ እግዚአብሔር ሴት ምን አለች? Worship, worship, worship፣ እልልታ ለሱ፣ ክብር ለሱ፣ አምልኮ ለሱ አለችና count your blessing አለች። ቋንቋውን ስጠቀልለው ማለት count your blessing አለችና ቤቴ ውስጥ ያለው ወጥ፣ አሜን፣ ፍሪጅ ውስጥ ያለው ባሌ ቤት ስለሆነ ብለን let us minimize። ለመደሰት ግዴታ የአሜሪካንን 20 ትሪሊየን GDP እናንተም የመምጣት የለበትም። 20 ሳንቲም እያለ ማመስገን ጀምር።
አሜን።
ሰሞኑን ስለ አሜሪካን GDP ምናምን ስለ ኢትዮጵያ እያጠናሁ ነው እና እንትን እያደረኩኝ compare እያደረኩኝ የኛ በቢሊየን ነው፣ 100 240 ትሪሊየን ነው የኛ፣ የእነሱ ደግሞ የኛ ቢሊየን የእነሱ 20 ትሪሊየን ነው። Even ከአስራቱ በታች ነው የምንኖረው እኛ፣ ከእነሱ አስራት በታች አስቡት። 20 ትሪሊየን ናቸው፣ እኛ ደግሞ 240 ቢሊየን ነን። ባታጠኑት ይሻላል፣ ይቅርባችሁ፣ እሺ እንዳታጠኑት። ግን 20 ሳንቲም ኪሱ ውስጥ ሲገባ እግዚአብሔርን አመስግን።
አሜን።
ተደሰት በዛ አለችን። ስለዚህ እግዚአብሔር የተባረከ ይሁን። አሁንም ሰሞኑን ቤት ውላለሁ ምስጋና እንዲያበዛ ማለት ነው። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ይህንን ተናገረን። ከዚህ በላይ መናገር አልፈልግም።
እግዚአብሔር ስላለን ነገር ሁሉ ስሙ ይባረክ።
አሜን።
ሜርሲ ሰው እንደቀጠረች እኔ ደግሞ prayer group የሆናችሁ በሙሉ፣ እዚህ የምታጸልዩ እነ ፍትህ እነ ምናምን እዚህ የምታጸልዩ በሙሉ ኋላ ቅሩልኝና ቢሮ ቶሎ አግኙ። Sunday school አስተማሪ፣ anytime Sunday school የገባ ሰው እና የሚያስተምር ሰው ወደ ኋላ ይቅርልኝ። ውጭም ያሉ ካሉ ነዳኒ ጥሩልኝና እነሱን እፈልጋለሁ። Choir ኦችን፣ worship leader ኦችንና choir፣ ሙሉ choir ኡን እኔ ቢሮ እፈልጋለሁ። ለ5 ደቂቃ ላውራችሁ ስለምፈልግ ነው። ክብር ለእግዚአብሔር ይሁን። ደስ ብሏችኋል ዛሬ?
በጣም።
ለጌታ ምን በሉለት ነው የተባለው? ደጆቹን ክፈቱለት። ለሆነ ሰው ንገሩልኝ። በሞገስ ሆናችሁ በቃ ጌታ ቤት ገብተዋል በሏቸው። ጌታ ቤት ገብተዋል፣ ማንጎዳጎድ ጀምረዋል። Revival ለከተማ ነው በር የምትከፍትለት በሉት። ለ revival ነው በር የምትከፍትለት፣ ለድንቅ ነው በር የምትከፍትለት። ጌታ ከገባ ታሪክ ይሰራል። ክብር ለእግዚአብሔር ይሁን። እንዳታኮርፉ በሉት የሆነ ሰውን አታኩርፍ። ለጌታ ደጅ ምን እንዳትልበት እንዳትዘጋበታል። ሶስት አይነት አከፋፈት አለ አለች። አንደኛ ራሱ ጌታ ከፍቶ ይገባል። ሌላኛው ደግሞ እሱ ክፍት አድርጎ የሚተው ነው። አንደኛው እና ዋነኛው ግን ብላ አሁን የነገረችን አምስቱ ነው። የኛ ኃላፊነት ጌታ በመጣ ጊዜ ይመጣል። የእኛን ኃላፊነት መወጣት እንድንችል ጸጋ ይብዛልን። ፓስተር ሜርሲ ይህንን ስብከት ደግማ እንድንሰማው አጠር አድርጋልናለች። እንደገና ተመልሰን ገብተን share እናድርገው፣ እንስማው፣ ለሌሎች አሜን ላኩላቸውና ፎቶ ላይ ያሉ ሰዎች ተለውጠው በሳቅ በደስታ አሜን ጌታን በማምለክ በቅድስና የሚኖሩበት ዘመን ይሁንላቸው።
አሜን።
እግዚአብሔር ሺ thank you በጣም እግዚአብሔር አምላክ ብርክ ያርግሽ። በጣም ነው የምንወድሽ። Thank you። ክብር ለእግዚአብሔር ይሁን። የተወደድሽ ነሽ። Powerful message ነው የሰጠሽን። ጌታ ጸጋ ይብዛልሽ። አሜን። ዶክተር አለሙ ቢፍቱ የጻፉት መጽሐፍ already ሽያጩ ዛሬ ይጀምራል። በጣም powerful መጽሐፍ ነው። Break Out for Breakthrough የሚል ነው። በጣም powerful message ነው። ዋጋው በጣም ትንሽ ነው። Ministry ያቸውን የሚያገለግሉበትና የሚረዱበት ነው። ለ ministry የተሰጠ ነው። እሳቸውም ለራሳቸው የሚወስዱት አለ። Personal ገንዘብ ገቢያቸው አይደለም። በጣም powerful ነው። አንድ አበሻ እንደዚህ ሲጽፍ ደስ አይልም? ሲነግሯችሁ ደግሞ ካስታወሳችሁ እዚህ መጥተው የተወለዱት ሸዋ አካባቢ ላይ ገጠር ውስጥ ነው የተወለድኩት አለ። ግን በእንግሊዝኛ ጽፈው ለብዙዎች በረከት የሚሆን፣ እንዲያውም ይህንን መጽሐፍ እንትን ያደረገላቸው፣ forward ያደረገላቸው ቼክ ፒርስ ይባላል። በጣም ሀያል የዓለም ነብይ ቼክ ፒርስ ነብይ እሱ ነው forward ያደረገው። ስለዚህ የሚሸጠው ደግሞ በጣም ትንሽ ብር ነው። አሜን ነው። 15 ብር ነው የሚሸጠው። $15 ብቻ ነው የሚሸጠው። ግን ለ ministry ው ገቢ ስለሆነ 20 ገዛዋለሁ የምትሉ፣ 30 ገዛዋለሁ፣ 40፣ እንዲያውም እሳቸው ጽፈው ሺህ የሚገዛ ካለ ይግዛ ብለው እና የመጣው እኔ ቢሮ ላይ ነው ያለው። ፍትህ ከኔ ቢሮ አውጪና እዛ ጋር አድርጊላቸው ውሰዱት። በጣም በበረከት ውስጥ ትገባላችሁ። ክብር ለእግዚአብሔር። እኔ ግን ለአንድ ሰው ይህንን በረከት ልሰጠው እፈልጋለሁ። ልስጥ፣ ልባርክ ለአንድ ሰው፣ ለኃይልሽ፣ ለተማሪ ኃይልሽ ነው ልሰጥ የፈለግኩት። ኃይልሽ፣ I love you so much. I love you so much. This is my እያሰብኩ ስለነበረ ነው። እግዚአብሔር የተባረከ። This is my ሜርሲ አስበሽ ሁሌ እንዲህ ነው የምናስበው።
በሰጠው።
አዎ። This is my gift. ፓስተር ሜርሲና እኔ ካሰብን ማለት አንድ አይነት ነው የምናስበው። ለሰው በረከት እንኳን ስናስብ 15 ብር ካለን 15፣ 100 ካለ 100፣ 1000 ካለ 1000፣ በረከት ይሁንላችሁ። የእግዚአብሔር በረከት ከእናንተ ጋር ይሁን። ልባርካችሁና ልጨርስ። በረከት ስል አንድ ነገር መጣለኝ። የዛሬ 10 ዓመት ምናምን አንድ የኛ church አባል የሚሆን ወይም አብሮ ሰራተኛ የሚሆን ልጅ፣ ጥሩ ስራ የሚሰራ የሚበረታ ልጅ ነው እና ከሰሜን ኢትዮጵያ ነው እና ግድርድርነት አለበት ውስጡ፣ ከማንም መቀበል አይፈልግም። ከዛው ድህነት መጣበትና ቤቱ ላይ ያለው life ሁሉ ተበላሸበት። የሚበላው አጣ ምናምን ምናምን። ከዛው እኛ ደግሞ መንፈስ ቅዱስ አሳሰበንና የሆነ ብር ይዘን ለእሱ ሰጠነው። እንካ ይሄንን ሁሉ ነገር የሰው ፍላጎትና ሲኦል አይሞላም ብያቸዋል አይደል? እግዚአብሔር ካልሞላው የሰው ፍላጎት አይሞላም፣ ሲኦልም እንደሱ አይሞላም። እና የቻልነውን ያህል blessing ወስደን ሰጠነውና እርሾ ይሁንልህ ብለን ባረክነው። እርሾ ማለት ሌላውን የሚያቦካ ማለት ነው። አሁን ሚሊዮነር ነው። እግዚአብሔር ምስክሬ ነው። አሁን ሚሊዮነር ነው። ያደረግነው ነገር ምንድነው? ቤቱ አለቀሰ። ወንድ ልጅ ብዙ አያለቅስም። በተለይ ከእሱ አካባቢ ከሆነ አታለቅሱ፣ በፍጹም አታለቅስም። ግን ምን አለ? እምበላው አልነበረኝም አለ። ምን ሁለት የሚያማምሩ ልጆች አሉት። እምበላው አልነበረ። ዛሬ ቤት እየሰራ የሚሸጥ፣ አሜን፣ ንብረት ያለው እዚህም እዛም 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 የሚሄድ ነው። ስለዚህ ልባርካችሁ ነው ስል ውሸቴን አይደለም። እኛ የሰጠነው ትንሽ ብር ነው። ብሩን ብጠራላችሁ ራሱ አይረባም፣ ምንም አያንቀሳቅስም። ግን በረከት ጨምርንበት። ስለዚህ እርሾ ልስጣችሁ። እጆቻችሁን ከፍ አድርጉ። ክብር ለእግዚአብሔር ይሁን። ዛሬ በመጣው ቃል እባርካችኋለሁ። ደጅ የተከፈተለት እግዚአብሔር ቤታችሁ ይግባ። ባዶ ነኝ በምትሉበት ኦራ ባሃሻታላፓዲያካ ከፍ አድርጉት እጆቻችሁና ግባ ቤቴ በሉት። ይህ የተሰበከ ስብከት ይስራ በሉት፣ ይስራ። ግባ ቤቴ፣ በቃ አንጎዳጉድ ቤቴ ላይ፣ አንጎዳጉድ ቤቴ ላይ፣ ከተማዬ ላይ አንጎዳጉድ። ሌሊት ስትመጣ ከፍትልሃለሁ። የሚገርም message ነው እግዚአብሔር ዛሬ የለቀቀው። አንጎዳጉድ ቤቴ ላይ፣ ጓዳዬ ላይ አንጎዳጉድ፣ እከፍትልሃለሁ ለልጆቼ፣ እከፍትልሃለሁ ለትዳሬ፣ እከፍትልሃለሁ ለአገልግሎት፣ እከፍትልሃለሁ ጌታ ሆይ።
Physically በር ይከፈታል አለኝ። ስትናገር እኔ እንደ ትንቢት ነበር የምወስደው፣ እየጻፍኩ ነበር የምሰማው። በኢየሱስ ስም እመርቃችኋለሁ። የአምላኬ በረከት በእናንተ ላይ ይሆን። እስከሚቀጥለው ሳምንት ታምራት ይግባ ቤታችሁ። በእውነት ጌታ ቤት የገባ የምትሉበት፣ በር ከፍቶ ገባ ራሱ የምትሉበት፣ ፈውስ ይዞ ይግባ፣ ታምራት ይዞ ይግባ፣ anointing ይዞ ይግባ፣ መገለጥ ይዞ ይግባ፣ መረዳት ይዞ ይግባ። መንፈስ ቅዱስ ስላመጣኸው ቃል አመሰግንሃለሁ። የዘጋችሁት ጌታን ደግሞ ሲመጣ መዓዛ ይዞ፣ ቃል ይዞ፣ ፍቅር ይዞ፣ መወደድ ይዞ ሲመጣ የዘጋችሁት እግዚአብሔር ከዚህ በኋላ የማትዘጉበት ጸጋ ይብዛላችሁ። አባቶ በባሪያ በኩል ስለላከው ስለነበረው የመጀመሪያ ጸሎት፣ በሩታ በኩል፣ በከነአን በኩል ስለነበረው፣ በዜድ በኩል፣ በረዱ በኩል ስለነበረው እግዚአብሔር የአምልኮ ጊዜ፣ እግዚአብሔር በዳጊ በኩል እኔንም ስለተጠቀምክ፣ እዚህ የቆመውን ኃይልሽን ስለተጠቀምክ፣ እዚህ ያገለገሉትን ሁሉ ስለተጠቀምክ አከብርሃለሁ። ህዝቡን ከሰሜን፣ ከምዕራብ፣ ከምስራቅ እየሰበሰብክ ስለሆነ አመሰግንሃለሁ። ስለዚህ ቤተክርስቲያንን አገልግሎት ስም ይባረክ። ስለሰጠህን ጊዜ ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። ጎናችሁ ያለውን አምስት ሰው አቅፉልኝ። አምስት ሰው፣ ውጡ አላልኩም። አምስት ሰው አቅፋችሁ እግዚአብሔር የተከፈተ ደጅ ይስጥ፣ እግዚአብሔር የተከፈተ ደጅ ይስጥ፣ እግዚአብሔር የተከፈተ ደጅ ይስጥ፣ እግዚአብሔር የተከፈተ ደጅ ይስጥ ብላችሁ ባርኳቸው። አምስት ሰው እሺ በሉኝ። በረከት በዛው ይተላለፋል። Choir ኦች ቶሎ ብላችሁ ወደ እኔ ክፍል እንድትመጡ እፈልጋለሁ። የጸሎት አገልጋዮችና Sunday school አስተማሪዎች፣ ፓስተር ሜርሲ የጠራቻችሁ ፓስተር ሜርሲን አግኙ። ሌሎቻችሁ እኔን እንድታገኙ በእግዚአብሔር ፍቅር።